ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ውድ ቤተሰቦቻችን በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬም በክፍል 2 ከሻምበል ጋር ቆይታ እያደረግን እንገኛለን። ከአዲሱ ስራው እንዲሁም ደግሞ ወደ ኋላም ሄደት እያልን ጥሩ ቆይታ ይኖረናል ብዬ አስባለሁ። አድማጮቻችንን አክብረህ የአዋሽ 90.7 ኤፍኤም ረከቦት ቤተሰቦችን አክብረህ ድጋሚ ጥሪያችንን ተቀብለህ ዳግም ወደ ስቱዲያችን ስለመጣህ ከልብ አመሰግናለሁ ሻምበል።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ቤት
ያው በስድስተኛ ልጅህ ደግሞ እንኳን በሰላም መጣህ ብለናል።
እኔም በጣም ደስ ብሎኛል እናት አለም፣ በተለይ ለሰጣችሁኝ አበባ እንዴት ደስ ይላል። አቤት አቤት አቤት።
ያው እንግዲህ የባልደረቦች ናቸው፣ የአዋሽ 90.7 ባልደረቦች ናቸው ይህን ስጦታ ያቀረቡልህ።
በጣም thank you፣ እግዚአብሔር ይስጥልኝ በጣም።
ውድ ቤተሰቦቻችን ለሻምበል በቀጥታ ስርጭት መጠየቅ የምትፈልጉትን ጥያቄዎች በ0115 54 33 16፣ በ0115 54 33 19፣ በአጭር የጽሁፍ መልእክት ደግሞ በ6804 ላይ ልታደርሱን ትችላላችሁ። ቤተሰቦቻችን ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ ረከቦታችን ተዘርግቷል። ሶራ ፕሮሞሽን በሚያዘጋጀው በዚህ ፕሮግራም ላይ ኤዶ መለሰ ከስቱዲዮ እንዲሁም ደግሞ ቴክኒሻናችን ስንታየው ለማ እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። የሻምበልን ቆየት ያሉ እንዲሁም አዲሱ ሙዚቃ እየጋበዝን ጥሩ ቆይታ እናደርጋለን ብዬ አስባለሁ። ሻምበል ቆይታችንን እንግዲህ በመጀመሪያ አልበምህ ላይ ባካተትከው ሙዚቃ ነበር የጀመርነውና ስለዚህ ወደ ኋላ እንሂድና በተለይ ደግሞ ዛሬ ላይ መፍረሱ ብዙዎቻችንን ይቆጨናል አይደለ? ራስ ቲያትር የቲያትር ባለውለታ፣ የሙዚቃ ባለውለታ፣ ታሪክ ያለው የልጅነት ጭንቅላቴ እዛ ቤት አለ።
በጣም በጣም
በተለይ ደግሞ ቲያትር ዛሬ ድረስ የማረሳቸው በልጅነት አእምሮ ውስጥ የተቀረጹ የወጣት አደረጃጀት ላይ ስንሳተፍ በወጣት ማህበር የክረምት ቲያትር እናይ ነበረ ካርድ እየተሰጠና ራስ ቲያትር የሚገርሙ ቲያትሮች ነበሩ። እንደው በእኔ እድሜ እንኳን ማለት ነው። መነሻህ ራስ ቲያትር ነው። ራስ ቲያትር የነበረ ጊዜ ምን ይመስል ነበር? ዛሬም እንደምትገናኙ አውቃለሁ። አሜሪካን ሀገር ያላችሁም ቴሌግራም group ም እንዳላችሁ አውቃለሁና የራስ ቲያትር ቆይታህን እንደው ብታስቃኘን፣ ምክንያቱም እኔ በጉጉት ማዳመጥ እፈልጋለሁ። እርግጠኛ ነኝ ብዙዎችም ደግሞ ያንን ትዝታችሁን የሙያ ስነ ምግባር ምኑን በተመለከተ እንደው ትዝታውን ይፈልጉታልና ከሱ ብንጀምር።
አዎ እንግዲህ መጀመሪያ ስንቀጠር ከራስ ቲያትር አልነበረም። የመጀመሪያው አምባሳደር ቲያትር ነበር።
እዚሁ ቤት እኛ ያለንበት ህንጻ ላይ።
እዚሁ ቤት አዎ። እና እኔ ትዝ የሚለኝ ያኔ እኔ አበበች ደራራ፣
በሉ እንጂ በሉ እንጂ፣
ፀሐዬ ዮሐንስ፣ አረጋሽ የምትባል ደግሞ እስክስታ ተጫዋች ነበረች። እንደዚህ ስንፈተን ፀሐዬ የመጀመሪያው ሲዲው የመጀመሪያ ካሴቱ በርታ ዘመዴ ዘማቹ ጓዴ የሚለው ዘፈን ነበር። እና ገጠር ሆኜ ልጅ እያለሁ ስለምሰማው ስለነበር ያኔ ሲዘፍነው ገርሞኝ አዳምጥ ነበር። ከዛ እዚህ ሙዚቃ ጀመርን። ከዚህ practice አረግን። ብዙ ልጆች ተቀጠሩ እና ስቀጠር የነበረኝ ብርድ ነበረ። በዚህ ሰዓት እንደዚህ ሰዓት ነበረ ስፈተን ተስፋዬ ለማ ነበረ የሚፈተነው። ስሜ ሻምበል በላይነህ ይላል። ሰውዬ
ስምህ ሌላ ነበር?
ስሜ ነው እንጂ ሻምበል በላይነህ እና ሻምበል የሹመት ስም ነው። ጋሽ ተስፋዬ እንዲያየ እና ሻምበል ብሎ እንዳይጠራኝ ፈራ እና በኋላ ምን አለ፣ ባለጋቢው አለ። ብርድ ልብስ ለብሼ ነበር። ባለጋቢው አቤት፣ እስኪ ውጣና የምትለውን ዝፈን አለኝ። እቴ ጥበብ ሸማ ጥበብ ሸማ የአገር ልጅ ጎልማ ጥበብ ሸማ አይናማ ተከላከላሉኝ ምናምን ብዬ ስዘፍን ቁጭ በል ከሰዓት በኋላ እንድትመጣ ግን ጋቢውን እንዳታመጣው አለኝ። ከዚህ አምባሳደር ቲያትር ነው። ከዛ እንግዲህ ወደ ራስ ቲያትር ስንሄድ ንዋይ ደበበ፣ ሌሎችም ደግሞ ጎበዝ ጎበዝ አርቲስቶች እነ ኪሮስ አለማየሁ።
ነፍሱን ይማረውና።
የማይገኝ ልጅ በቃ ምንም አጠግቢው እነሱ እነ ዘሪሁን ወዳጆ መጡ። ራስ ቲያትር እንደዛ እየሰራ ከዛ ቲያትር መጡና አይን አለም ተስፋዬ መጡ። ከእነ አለም ፀሐይ መጡ።
አለም ፀሐይ ወዳጆ?
አይደለች፣ አለም ፀሐይ በቀለ። እነ ደበሽ።
በቲያትር ነች።
በቲያትር እነ ደበሽ መጡ። እነ ጥላሁን ጉግሳ መጡ። ብዙ ቲያትረኞች መጡና የሚገርምሽ በቃ ራስ ቲያትር ሁላችንም ቲያትሩን ብትይ ሙዚቃውን ብትይ በቃ የአንድ እናት ልጆች ነው የምንመስለው። ፍቅር አለን ምን አለን እና የራስ ቲያትር ነገር በቃ ተወርቶ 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 አያልቅም። በቃ በዛን ዘመን የሚገርምሽ በቃ ዘፋኞች የሚገርም፣ ቲያትረኞች የሚገርም፣ አሰልጣኛችን የነበረው ጋሽ ተስፋዬ ለማ የሚገርም።
ነፍሳቸውን ይማረው።
እና በጣም አሜሪካን ሀገር 13 አመት ስታመም እኔ ነው ያሳከምኩት። አንድ ቀን አልተለየሁትም። በጣም ወዶ አባቴ ነው። በቃ እና ራስ ቲያትር በዛ ደግሞ አሰልጣኛችን የነበረው ሙሉ ገበየው ነበረ።
ሙሉዬ በተለይ ደግሞ ለህጻናትና ወጣቶች ከፍተኛ ባለውለታም ነው።
አዎ፣ እና በቃ እንደዚህ እንደዚህ ነበረ እና እኔ አሜሪካን ሀገር ሁኜ ራስ ቲያትር፣ ራስ ማለት እንግዲህ ራስ ኃይሉ ናቸው የጎጃም፣ በእሳቸው ስም የተመሰረተ ነው ራስ የሚለው። ከዛ እንግዲህ ኃይሉ የሚለው ቀረና ራስ ቲያትር ሆነ። ከስር መሰረቱ ልናገር ነው እና በጣም ጥሩ ቲያትር ቤት ነበረ። ከዛ እንግዲህ መቼም ማንም ጎራ ፈጥሮ ቢዋደቅ ቢፋለም የጊዜ ነው እንጂ የሰው ጀግና የለም እንደሚባለው እነዚህ ባለጊዜዎች መጡና ቲያትር ቤታችን አፈረሱት።
በእድሳት ስበብ ነበር አይደል በሰዓቱ?
እንግዲህ እኔ እንጃ እንዴት እንደሆነ አላውቅም። አሜሪካን ሀገር ስለነበርኩ ብቻ አፈረሱት የሚለው ብቻ ነው የሰማሁት። እና እንግዲህ ሰሞኑ ውስጥ ደግሞ ይሰራል ብለውናል። ከንቲባዋን መጥተው መርቀውልናል።
በባህልና ማዘጋጃ ስር።
እና እንግዲህ ራስ ቲያትር ተብሏል። እስኪ እንግዲህ እግዚአብሔር መጨረሻውን ያሳምር።
ሻምበል እውነተኛ ስምህ ነው ወይስ ከዛ በፊት ሌላ ስም ነበረ?
ኧረ እኔ ሻምበል ነው።
ሰሞኑን እንግዲህ በዚህ አጋጣሚ አለምዬ ቀይ ስህተት ላይ ስሰራ ዳይሬክተሬ ነበረች። ቀይ ስህተት ፊልም ላይ ስንሰራ የቀይ ስህተት ፊልም ዳይሬክተር ነበረች አለም ፀሐይ በቀለ። በቅርቡ ደግሞ አርቲስት አለም ፀሐይ በቀለ የጉማ award ተሸላሚ ነበረች። አለምዬ እንኳን ደስ ያለሽ ማለት እፈልጋለሁ በዚህ አጋጣሚ። በጣም ጀግና ዳይሬክተር ነች። አድምታ የምትሰራ በ directing በትወናም እንደዚሁ። እንደውም አዎ፣ ሁለቱም አዎ።
ደበሽም አብሮ ነው። ሁለቱም ነው የተሸለሙት።
Okay።
አዎ፣ እኔም ነበርኩ እዛ ላይ።
አዎ፣ እናንተም ደግሞ የራስ ቲያትር ባልደረቦች ተሰብስባችሁ ሽልማት አዘጋጅታችሁ በዛውም አክብራችኋቸው ነበረ። ምን ይመስል ነበር ስሜታቸውስ? ምን ይመስል ነበር?
እምልሽ ወደ ኋላ ሁነን ወደ ኋላ ስታየው አሁን አየህ ደበሽ የኔ እድሜ ነው። ብዙ አብረን አሳልፈናል። ጥላሁንም በጣም እድሜያችን አክታ ተከታታይ ስለሆነ በቃ አሳለፍነው እንትን ነው እና ስሜቴ እንትን በላ በቃ ተነክቶ ነበር። ደስታም አለኝ። ቲያትር ቤታችን ደግሞ በመፍረሱም ቅሬታ አለኝ እና ቲያትር ቤታችን በጣም ጥሩ ቲያትር ቤት ነው። እነ ፀሐይ ዮሐንስ፣
እነ አበበ መለሰ ነበሩ ያኔ?
ነበር። አይ እነሱ እኮ ቲያትር ቤት አልነበረም። አበበ መለሰ ያው ውጭ ነው፣ ከይልማ ጋር ነው አብረው የሚሰሩት።
ግን የመገናኘት እድሉ ነበር። ስራ አብራችሁ ሰርታችሁ ታውቃላችሁ?
በጣም እንዴ፣ አበበ መለሰ ለእኔ በጣም ይልማ ገብረአብና አበበ መለሰ ሁሉን ነገር አንቺ ባለድሬንም የሰራ ነው። አዳዲሶችንም አሁን የሰራቸው ይልማ ነው።
አንድ ቀንም ተለያይተን አናውቅም።
የመገናኘት እድሉ አጋጥሟችሁ ያውቃል? ቅርብ ጊዜ?
በጣም እንገናኛለን። አሁን ከይልማ ጋር ሁሌ እንገናኛለን። አቤ እስራኤል ነው ያለው፣ ግን ይመጣልና እንገናኛለን።
መልካም። በእናንተ ጊዜ በተለይ የጋራ ስራዎች በጣም ስኬታማ ነበሩ፣ ዘመን ተሻጋሪም ናቸው። አሁንም ብዙዎች ይወዷቸዋል የጋራ ስራዎች፣ በተለይ ደግሞ የቅብብሎች ስራ። ለምሳሌ አንተም እኔ በቅርብ ከማስታውሰው ከራሄል ጋርም አብራችሁ የሰራችሁበት አጋጣሚ አለና ያኔ በተለይ ደግሞ ከነማ ጋር አብረህ ሰርተሃል በጋራ?
አይ፣ እኔ ከሰሯቸው ካስደሰተኝ በ life ኤ ሁሉ ጊዜ ደስ የሚለኝ ነገር ቢኖር ከብዙዬ ጋር አብሬ ሰርቻለሁ። ከማሪቱ ለገሰ ጋር አብሬ ሰርቻለሁ። ከእነዚህ አንጋፋ ከሚባሉት አጋጣሚ ሆኖ አልተቀዳም እንጂ ከሜሪ አርምዴ ጋርም ተሰብኛለሁ። አሉ ከሚባሉት ከነ ጥላሁን ገሰሰ ጋር፣ ከነ ማህሙድ ጋር፣ ከነ አስቴር ጋር፣ ከሁሉም ታላልቅ አርቲስቶች ጋር፣ ከሂሩት በቀለ ጋር፣ ከሁሉም ጋር እግዚአብሔር እንትን ብሎ ሰርቻለሁ።
ብዙዬ ግን ምን አይነት ባለሙያ ነበረች?
ብዙዬ በጣም ከምንም በምንም ሰው ትወዳለች። ቀና ናት። በጣም ደስ ትላለች። አንድ ጊዜ በህይወት የማረሳው ሁለት ነገር አለ። ይሄ ጉባኤ አዳራሽ ጓድ መንግስቱ በነበሩበት ቦታ ላይ
የት ነው የሚባለው? ጉባኤ አዳራሽ።
ጉባኤ አዳራሽ ይባል ነበር። አሁን የና አብይ office ሆኗል። ጉባኤ አዳራሽ ይባል ነበር።
ኦ፣ ቤተ መንግስት ውስጥ ያለው አዳራሽ።
አዎ፣ እዛ ውስጥ ስንሰራ ብዙዬ ከዘፈኗ ይልቅ አገላለጿ ነው የሚገርምሽ። አንዱን ዘፈን ከፊቷ ላይ ሆነሽ ታነቢዋለሽ ራሱ ዘፈኑን። እና እኔ ማሲንቆ ይዤ ከተል ነበር። ጤና አይምሮ ያለኝ የሚያስብልኝ የሚያስብልኝ ስትል እንደዚህ ማሲንቆ ወደቀብኝ በስሜት።
ትጫወት ነበረ? የሙዚቃ መሳሪያዎችም ትጫወት ነበር በባህላዊ?
እንዴ፣ እኔ በጣም ሙዚቀኛ እኮ ነኝ።
ምን ምን መሳሪያዎች ትጫወታለህ?
ማሲንቆ አንደኛ ተጫዋች ነኝ። በጣም ጎበዝ ነኝ። ከእኔ በላይም አሉ ጎበዝ፣ እነ ታጠቅ አሉ፣ እነ ደጀን ማንችሎ አሉ፣ እነ ጌታ መሳይም አሉ። ግን ጥሩ ማሲንቆ ተጫዋች ነኝ።
እሺ።
እና ማሲንቆ ወደቀብኝ። ያ ሁላ ጉባኤ አዳራሽ ያለው ህዝብ በሙሉ በሳቅ። አንዱ ይሄ ነው። ሌላው ደግሞ ህዝብ ለህዝብ አትላንታ ላይ ዘፍና ስትመለስ አለቀሰች። ምን ነው የኔ እመቤት ስላት፣ እነዚህ ወጣቶች እኮ አሁን በቃ ሀገራቸውን አስታውሱም፣ በዚህ ሆነው የሚቀሩት አይመጡም። ኢትዮጵያ ከወደፊት ልጆቿን እያጣች ነው፣ እንደው በጣም አዝናለሁ ብላ ሰውንን ስሜት አይታ ውስጥ ስታለቅስ ልብስ ምንቀይርበታል። እና በቃ ያላት የሀገር ፍቅር እና ያላት ለሰው ልጅ ፍቅር በጣም ጥሩ ሰው ነበረች። እና ይሄን አሳልፍ ያለው 11 ወር ነው ልምምድ ያደረግነው። እንግዲህ ብዙ ጊዜ ቀን ቀን መጥዋት በምሳ ሰዓት እንገናኛለን። አብረን ብዙ አሳልፈናል። ወርቅ ሰው ናት።
ኪሮስስ ነፍሱን ይማረውና ኪሮስ አለማየሁ፣ በእርግጥ ዛፏ ኪሮስ ልጁ ሙዚቃ ውስጥ አለች። አንድ ኢንጂነር ልጅም እንዳለው፣ ፓይለት፣ ይቅርታ፣ ፓይለት ልጅ እንዳለው አውቃለሁ። ማዕረግ ኪሮስ። በእርግጥ ልጆቹ ጥሩ ጥሩ ደረጃ ላይ ነው ያሉት። ግን እንደው ኪሮስ ያው ሙዚቃዎቹን ሁሉም ቋንቋ ተናጋሪ ይሰማዋል። ኪሮስስ ምን አይነት ባለሙያ ነበረ? በተለይ ደግሞ እርስ በርስ ያለው ከእናንተ ጋር ያለው ግንኙነት ምን ይመስል ነበር?
ኪሮስ ከሁሉም ነገር ከሚገርመኝ ነገር ብዙም የማትናገሪያቸው ነገሮች ይኖራሉ። ትናንሽ ነገሮችን ነው የምነግርሽ፣ ብዙም መናገር አልችልም። ኪሮስ አለማየሁ በጣም በጣም ጎበዝ ልጅ፣ አማርኛ ዘፈን ሲጽፍ፣ ሙዚቃ arrange ሲያደርግ የአማርኛ በየአመቱ የድርሰት ውድድር በሚደረግበት ጊዜ ኪሮስ ነው በቃ ሁሉንም ብዙ የሚያሸንፈን። በጣም ጎበዝ ነው። ድምፁ ልዩ ነው። የመድረክ አጠቃቀሙ አሁን አንዳንድ ጊዜ ኪሮስ አለማየሁ ክራሩን ይዞ መድረክ ላይ ሲወጣ፣ በረከት መንግስታም ክራሩን ይዞ ሲወጣ
ያናግሩታል ይባላል።
Grace ያላቸው ሰዎች አሉ። አንድ መድረክ ላይ ስታያቸው እነ ጥላሁን ገሰሰ እንዲህ መድረክ ሲይዙ ኪሮስ አለማየሁ ክራር ይዞ ሲጫወት ስታዩ የተለየ ሰው ነው። ደግሞ ከኪሮስ እኛ ምን ተምረናል መሰለሽ? አየሽ፣ የተማረም ሰው ስለሆነ አገሪቷን በጣም ይወዳል፣ ኢትዮጵያ። አንድ ጊዜ ሊቢያ ሄድንና ያው ደርግን የሚቃወሙ ብዙ ወጣቶች ነበሩ፣ ኤርትራኖችም ነበሩ፣ ከትግራይም ነበሩ። እና ይሄ ኮንሰርት መደረግ የለበትም ሲባል እሱ ወጥቶ እንዲያው መንግስት እንጂ አገራችን ምን አደረገች? እና አገሪቷ እኮ ምንም ያደረገችው ነገር የለም፣ ወርቅ አገር ነው ያለች። ተስማምተን አንድ ሆነን እንደዚህ ማድረግ አለብን ብሎ ሰልፍ የወጡትን ልጆች ወደ show አስገባቸው። በጣም ጥሩ ልጅ ነው እና
ብዙም ታግሏል አይደል? በሰዓቱ ብዙ ጉዳቶችን ብዙ እስራትም ነበር።
በጣም አዎ፣ በጣም ብዙ። አንድ ጊዜ እንዲያውም ወስዶ ሲያስሩብን እኛ ራስ ቲያትር ባህል ሚኒስቴር ሄድን ይፈታልን ብለን ስንሄድ እነዚህ የአባ ተከታዮች ናቸው ሰሯቸው ተብሎ ኪሮስን ለማስፈታት ነው። ኪሮስ በቃ የእኛ ቲያትር ቤት በቃ የማናገኘው ልጅ በቃ እኔ I don't know ለምን መሰለሽ በጣም የሚገርምኝ አንድ ነገር አለ። በጣም ይገርመኛል ሳስበው አንዳንዴ ኢትዮጵያዊ መሆን እርግማን ሆነ እንዲህ የሚል ዘፈን ነበር አንድ ሰውዬ ሲዘፍን የሰማሁት። አሁን ምሳሌ አንድ የትግራይ ልጅ ነበረ፣ ገብረ መስቀል ምናምን ይባል ነበር። ክራር ማሲንቆ ነው የሚጫወተው፣ የጭራ ዋጣ ይሉታል። የእሱን አጨዋወት ብትሰሚው የተለየ ነው። በቃ የተለየ ይሄ ማሲንቆን ይዞ እንዲህ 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 ያረጋትና በቃ ልዩ አጨዋወት ነው የሚጫወተው። እሱ ልጅ እንደዚሁ በረሃ ላይ በሆነ ግጭት ምናምን ተነስቶ ሞቶ ቀረ። ኪሮስ አሜሪካን ሀገር መጥቶ እየሰራ ኪሮስ እባክህ አትሄድ ትንሽ ቆይና ኢትዮጵያ አትሄድ ስለው አይ ሻምበልዬ አንተን እና እኔ ኢትዮጵያ ሄደን ነው እንጂ በሀገራችን መኖር ያለንብን። አንተ ማሲንቆ ይዘን እኔ ክራር ይዘን በሀገራችን እኮ ነው የሚያምርብን። እኔ ሀገሬ ነው የምመለሰው ብሎ መጣ። ከዛ ሞተ። ቀጠለ። እያሱ የሚባለው ልጅ ሞተ። ቀጠለ። ዳዊት የሚባለው አሁን ቅርብ ጊዜ እንደ famous የሆነው ልጅ ሞተ። ለምንድን ነው የሚሞቱት? ምንድን ነው ችግሩ? ሐኪም አጥተው ነው ወይስ ፖለቲካ ነው? እኔ በጣም ይሰማኛል።
እንደውም እኮ የኪሮስን አስታውሳለሁ፣ የመቃብር ሐውልት ዘራፊዎች ዘርፎት እንደነበር አስታውሳለሁ። በጣም ያሳፍራል እንደዚህ አይነት ነገር።
በስመ አብ፣ በጣም በጣም የማናልሞሽንም እንደሱ ነው ያደረጉት። ከተቀበረች በኋላ ሬሳውን አውጥተው ወስዶ እንትን ወሰዱባት።
በዚህ አጋጣሚ እንደውም ማናልሞሽ ስትል ምን አስታወስከኝ፣ እህቷ በተለይ ደግሞ ልጆቹን ኃላፊነት ወስዳ እያሳደገች ያለችው ልጅ እመቤት፣ ስሟን ከተሳሳትኩ ይቅርታ፣ አረብ ሀገር ነው ያለችው እና በስደት እያለች ሲሊንደር ፈንድቶ ፊቷ ላይ አደጋ ደርሶባት በተአምር ነው የተረፈችው። እና ያው ዩቲዩባችን ላይ ስለምትከታተለው እንኳን እግዚአብሔር አተረፈሽ፣ እንኳን አደራሽን ለመወጣት አበቃሽ ማለት እፈልጋለሁ። ፊቷ አሁን ሙሉ ለሙሉ በእሳት ተቃጥሎ አገግማ ነው ያለችው። የስነ ልቦና ጥንካሬዋን ሳናደንቅ አናልፍም እና እንደ ቀልድ ያጣናቸው አስተዋሽ ያጡ ብዙ የኪነ ጥበብ ባለሙያዎች አሉ፣ ሊዘከርላቸው የሚገባ። እኛ ሀገር ላይ ስታይ የሆነ ነገር ጥግ አለው። በቃ ሁሉም ዳርዳር ሆኖ የየራሱን ወይ በሃይማኖት ወይ በብሔር የቡድንተኝነት ስሜት አለ። ከዛ ስሜት ወጥተን እንደ ሀገር ማሰብ ስንጀምር ነው ጀግኖቻችንን ማክበር የምንጀምረው እና እዚህ ላይ ቢታሰብበት መልካም ነው ብለን እናስባለን። ሻምበል፣ አንድ ሙዚቃ አንቺ ባለድሬ ለምን አናዳምጥም?
እናዳምጥ እንዴ፣ በጣም ደስ ይላል።
ውድ ቤተሰቦቻችን ለሻምበል በላይነህ መጠየቅ የምትፈልጉትን ጥያቄ በ0115 54 33 19፣ በ0115 54 33 16 ልታደርሱን ትችላላችሁ። ኤዶ መለሰና ቴክኒሻናችን ስንታየው ለማ እስከ 2 ሰዓት ከእናንተ ጋር ቆይታ እናደርጋለን። የዛሬው ደግሞ የክብር አምባሳደራችን ሻምበል በላይነህ ነው። ከአዲስ ሙዚቃዎቹ ጋር እንዲሁም ደግሞ ከነባር ሙዚቃዎቹ ጋር ሄድ መለስ እያልን ቆይታ እናደርጋለን። አንቺ ባለድሪ አዲሱ ሲዲ ላይም ተካቷል አይደል? ቆይታ አድርገን እንመለሳለን ከሙዚቃ እረፍት በኋላ። በያላችሁበት መልካም ቆይታ።
ውድ የረከቦት ቤተሰቦች፣ አሁን ደግሞ ጤና ይስጥልኝ አቤ፣ እንዴት ነህ?
አለሁ አለሁ፣ እንዴት ነሽ አንቺ?
ደህና ነኝ። ውድ ቤተሰቦቻችን፣ መስመራችን ላይ የክብር ዶክተር አርቲስት አበበ መለሰ አስገብተነዋል። ከሻምበል ጋር ቆይታ ሊያደርግ surprise ተደርጓል። ሻምበል አያውቅም እንደምትገባ፣ ደንግጧል።
አብዬ የኔ ጌታ፣ የኔ ወንድም፣ የኔ ጌታ፣ የኔ አንበሳ አብዬ አለም፣ ደህና ነህ ወይ የኔ ጌታ?
አለሁልህ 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 የኔ ጌታ ሻምቡ በላይነህ።
አቤ።
የወንዶች ወንድ፣ የወንዶች ቁና።
አንበሳ አንበሳ አብዬ፣ ዘፈኖችን እየሰማቸው ነው የሰራኋቸው የሰሩትን።
አዎ፣ እንደዛ አይደለም፣ የወንዶች ወንድ፣ የወንዶች ቁና የምልህ።
ዲያበል አንተ ዲያበል አቤ።
ዲያበል እያለ ነው።
በዘፈን እኮ ብቻ አይደለም እኮ፣ አንተ እኮ ማለት እኮ እኔ በህይወቴ ከማውቃቸው አክቲቪስቶችም በላቸው አርቲስቶችም በላቸው በህይወቴ በኢትዮጵያ ውስጥ የመጀመሪያውም የመጨረሻውም አንተ ነህ ማለት። በመንግስቱ ኃይለማርያም ጊዜ ተቃውሞ ከሀገር የወጣ እኩል ነበር እኔና ጥላቻችን የእናንተ በቃ በነበር እናንተ ከዛ በኋላ በሁለተኛው ጊዜ ደግሞ የኢህአዴግን ተቃውሞ በዛው የቀረ።
እግዚአብሔር ይስጥልኝ። በዛው የቀረው።
እና እስከ መጨረሻው ድረስ አገርህን ትተህ ምን ብለህ በቃ ጸንተህ እንትን ያልክ፣ ብዙዎቹ ከመንግስቱ ኃይለማርያም ጋር ፍቅር የነበራቸው ናቸው ተገልብጠው ኢህአዴግን የተቃወሙት። ብዙዎቹ አክቲቪስቶችን ብትል ወይ ደግሞ ተቃዋሚዎች ብትል፣ አንተ ግን ከመንግስቱ ኃይለማርያም ጀምረህ ቀጥሎ ደግሞ ወያኔንም በቃ እና ሁለት መንግስት በተከታታይ እየተቃወምክ ውጭ ሀገር ህይወትህን የገፋ ሰው ነህ። ወጣትነት ኢትዮጵያ ውስጥ ሀገር ከምትወዳት ኢትዮጵያን እንደዛ የምትሆን የምንወዳትን ጓደኞችህን ሁሉ ትተህ እዛ የተሰደድክ ሰው ነው። እና ይሄ ሁሉ ምንድን ነው፣ በትግል ላይ አንተ ስም ጎልቶ አልወጣው፣ ጎልቶ የወጣው ሌሎች ነው። እና ስለ አንተ መመስገን ስላለብኝ ነው በቃ መጀመሪያ ብዬ ይሄን የተናገርኩት ሻምቡዬ።
እግዚአብሔር ያክብርልኝ አቤ። አንዳንድ ጊዜ ሰዎች ባፍ የሚኖሩበት ዘመን ነው። እኔ ለሀገሬ መስዋዕትነት ለመክፈል እስከ ኤርትራ በረሃም ገብቻለሁ፣ ለሀገሬ ብዬ፣ ለኢትዮጵያ ብዬ። ግን እቺ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ የሚባለው ያው አሁንም ቀጥሏል እና ያሳዝናል። ምንም አይደል። ዝሮ ዝሮ የድሮ የባላገር የእኛ ሀገር ሰዎች ምን ይሉ ነበሩ መሰለ? እስኪ ሁኖ ሁኖ አገር ደህና ይሁን፣ ፍጥረት ሸማኔ ነው ስራና ላሆኑ ይላሉ። እና በጣም የሚገርም ግጥም ነው። እና እስኪ ሀገራችን ሰላም ትኑርልን።
አቤ።
አሁንም ቢሆን እኮ ወየ ወየ።
ሻምቡን መጠየቅ የምትፈልገው ጥያቄ አለ?
እኔ ሻምቡን ምንም የምጠይቀው ጥያቄ የለም። እኔ ጤናውን ብቻ ነው የምመኝለት። ማለት ሻምበል በላይነህ ማለት እኔና ሻምቡ በጣም ወዳጆች ነን። እንደው ዝም ብዬ አንዳንድ ነገር ላንሳልሽ። የመጀመሪያ አልበሙን ከሮሃ ባንድ ጋር የሰራ ሰው ነው። ከሮሃ ጋር ለመስራት ከመጀመሪያዎቹ አካባቢ የምትደረድሪው ነው። ዝናሬ ወይም ደግሞ ሙሉ አልበም ነበረው። እሱ ሲሰራ ሮሃዎች በጣም ተገርመው እኛ ሲነግሩን ነበር። ሻምበል በላይነህ የሚባል ሰርቶ ምናምን ሲባል እኛ ስንጠይቅ ግን የለም አሉ። የት ነው ስንላቸው ያን የገናኛ ወጣት ሆነን ነው። አሜሪካንም ለመጓዝ እንግዲህ ከናስቴር በኋላ የመጀመሪያው ሰው ይመስለኛል። ናስቴር ነው ውብሸት ከሄዱ በኋላ እንደው በዚህ በእኛ generation ላይ ካሉት ውስጡ ከነ ኤፍሬም በፊት ከሌሎቹ ሁሉ በፊት አስቴር ቀጥሎ በቃ እሱ መሰለኝ አሜሪካን ሄደው እና የት አለ የት ነው ያለው ስንላቸው አይ አሁንም አሜሪካን ሀገር ሄዷል ያሉ እና ሞዜሬ የሚል ነው ሞዜሬ የሚል አልበም ሰርቶ ነው እና በጣም በተለይ በባኔ የሚገርም ድምፅ ያለው አይነት ስራ ሰርቶ ምናምን ተብሎ ያን የወጣው ቆንጆ ሆኖለታል።
ሳይሆን ልክ ነው።
ከዛ ከተመልሶ አሜሪካን ሀገር መጥቶ ነው እኔ እና እሱ የተገናኙ ተዋወቅ ነው። ተዋውቀንም በጣም የሚገርም ስራ ሰራ ከራሄል ጋር ሆነን፣ ራሄል ጋር አብረው ሆነው በህብረት ሆነው ማሲንቆውን ይዞ አንቺ ባለድሬ አንቺ ባለድሬው እስካሁን ድረስ በቃ የእንትን ዘፈን የሰርግ ዘፈን ሆኖ እስካሁን ሁሉም ሰው ይጫወተዋል። እና እዛ ላይ ደግሞ እንዴት ነሽ እንዴት ነሽ እንደምን ከርመሻል
አይ አቤ፣ አይ አቤ፣ አይ አቤ።
ብሎ ይዟት መጣ ጉርጉሮውን። ለሚቀጥለውን ደግሞ የሰራው ማነው ራሄልም ግን የእሱ እንትን part በጣም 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 ወደ ባህሉ ሄዶ ዘፈኑ በጣም አሳምሮታል። እና ከዛ በኋላ ሌሎችንም አብረን ቁጭ ብለን እየሰራ ነው ብለን ይመስገን እንትን አደረግን። ከዛ ሁለተኛውን ደግሞ ሶስተኛውን ደግሞ ሐዋሳ ሄደን በጣም የሚገርም ጊዜ አሳልፈን በቃ ረዥም ረዥም ታሪክ ነው ያለን እና ሻምቦ እና
በጣም
ሻምበል በላይነህ ማለት ምልሽ በኢትዮጵያ ውስጥ ማሲንቆ በጠፋበት ዘመን፣ ክራር በተጠላበት፣ ማሲንቆ በተጠላበት ዘመን ላይ የመጀመሪያዎቹ ነን። ማሲንቆ ክራር ይዞ የመጀመሪያዎቹ ከሻምበልና ከራሄል በፊት እኔ የማስታውሰው የለም። በማሲንቆ ተሰርቷል፣ በክራር ተሰርቷል። ግን በሳክስፎንና በ keyboard ሆኖ ማሲንቆ ነበር የተሰራው የመጀመሪያው ይመስለኛል። በጣም የሚገርመው ነገር እንደገና ደግሞ ይሄ one man band ተብሎ የተጀመረውን በኋላ አሞራው የተባለው ደግሞ የተጀመረው በዚህ ነው፣ በሻምበል ነው። ሮሃዎች ናቸው የጀመሩት። የሚገርም ግን ሮሃዎች እንዳልተጀመሩት እና አሞራ ባንድ የሚባለው ሌላ ሆኖ ሌሎች መስራቶች ሌሎች እንደሆኑ ነው የሚወራው። ለመጀመሪያ ጊዜ ሮሃ ባንድ ዳዊት ይፍሩ ብቻውን ተነጥሎ ከፈቃደ ጋር ሆኖ የሰራው በሻምቡ ስራ ላይ ነው።
ልክ ነው።
አሞራው የተጀመረው ራሳቸው ሮሃዎች ናቸው አሞራውን የጀመሩት እና መጨረሻ ላይ ሁሉም አሞራው ተብሎ አሞራው አሞራው እየተባለ እና እዛ ላይ ነው እንግዲህ ሻምቡ እና ራሄል ሰርተው ገበያ ላይ ሲውል መቼም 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 ልነግርሽ አልችልም። በጣም በጣም የሚገርም ሽያጭ ነበር እና ይሄ የተረሳ ነገር ነበር። አሁን እኮ አገር ምድሩ ማሲንቆ ነው፣ ሁሉም በማሲንቆ ሁሉም በክራር ነው የሚሰራው። እኔ እኮ ለዘመናት በቃ almost ለ10 ምናምን ዓመት አንድ የሙሉቀን መለሰ በክራር ሰውነቷ ላይ የሆነ ማን ዘፋኝ እንደሆነ አላስታውስም እንጂ ያውም ክራር አንድ ዘፈን ላይ ሰውነቷ ላይ ለረዥም ዓመት ማሲንቆ ከዘመናዊ በአንድ ቀን ተሰምቶ አይታወቅም። እና በቃ በዛን ሰዓት ዝም ብለን ይዘን ብቅ ስንል ህዝቡ በቃ ተራወጠበት ነው የምልሽ። በወረፋ ነበር የተሸጠው። አምባሰል ሙዚቃ ቤት ቄ ደግሞ አሰራር ይችልበት ነበር፣ ጎበዝ ነው እሱም advertise ይችልበታል። በቃ ተጫጫሰ፣ ከተማው ተጫሰ። እና እንዲህ አይነት የባህል ዘፈን እንደዚህ የማሲንቆ እንደዚህ
በጣም በጣም
ኔትወርክ እያስቸገረ ነው። ኔትወርክ እያስቸገረ ነው። Hello አቤ፣ ተቋረጠ።
አቤ በጣም መረሳው
ሙዚቃውን
እኔ ጋር አላቸው።
አዎ እኔ ጋር ተቋርጦ ነበር አቤ። ያው ፓርክ ውስጥ ምን ያለኸው
አቤ? እኔ በሙያዬ አቤ በሙያዬ ዓለምን የዞርኩ ሰው ነኝ። በህይወቴ ግን ካሳለፍኳቸው የማልረሳው ነገር ቢኖር ካንተ ጋር ሙዚቃ ያጠናናቸው፣ አብረን ያመሸንባቸው፣ አብረን ያሳለፍናቸው በፍጹም እንደ አቤ የምወደው ሰው የለም ለኔ። አቤ በጣም እስራኤል ሀገር ለስራ ሄጄ እሱን ሳገኘው እምባዬ ሁላ መጣ። አይ አቤ
አቤ ይለያል፣ እውነት ነው። አቤ ይቅርታ አድርግልኝና እድሉን ካገኘው አይቀር በህይወቴ ማለት በጋዜጠኝነት ስሰራ በጣም ብዙ አይነት የኪነ ጥበብ ባለሙያዎች አግኝቻለሁ። ከአንጋፋ እስከ ወጣት ድረስ እውነት ለመናገር አንተ ትለያለህ፣ ጸባይህ የማይለወጥ የእውነት በጣም ንጹህ ልብ ያለህ ባለሙያ ነህ። የእውነት ትለያለህ። እግዚአብሔር አብዝቶ እድሜና ጤና ይስጥልን፣ ያኑርልን።
አሜን አሜን። አንቺንም ያኑርልን።
በጣም ነው የማመሰግነው።
እሺ
በቅርቡ እመጣለሁ። በቅርቡ ስመጣ እንገናኛለን። እንግዲህ
ናልኝ ናልኝ የኔ ጌታ ናልኝ ናልኝ አባት አለም።
ሬዲዮ ላይ ገብቼ በአየር ላይ እንድናገር የምወደውና ለማደንቀው ለማከብረው ወንድሜ እንደዚህ በማቅረባቸውም እና ስለጠራችሁ በጣም አመሰግናለሁ።
አመሰግናለሁ።
Thank you አብዬ፣ እግዚአብሔር ያክብር። ሁላችንም የኢትዮጵያ ዘፋኞች በሙሉ እንወድሃለን። ሁላችንም አንተ የምትረሳ ሰው አይደለም፣ ወርቅ ሰው።
ውድ ቤተሰቦቻችን ያቋረጥነውን ሙዚቃ አድምጠን ወደ ቀሪ ወጎቻችን እንመለሳለን። በያላችሁበት መልካም ቆይታ። ውድ ቤተሰቦቻችን የዛሬ ክብር አምባሳደራችን አንጋፋው ድምፃዊ ሻምበል በላይነህ ነው። ማነው ሻምበል በላይነህ ነው። አንዳንዴ ሻምበል ማዕረግ ይመስልና ብዙ ሰዎች በላይነህም ይመስላቸዋልና ሻምበል በላይነህ ነው። እንግዲህ ቀደም ሲል የጋበዝናችሁ ሙዚቃ አበበ መለሰን የሰራው አይደል? የክብር ዶክተር።
አዎ።
ስለዚህ ካቤ ጋር በስልክ ቆይታ ስናደርግ ያን የነበረው ትዝታቸው ወጋቸውን እንግዲህ ሲያወሩ ሰምተናል። መስመራችን ላይም ቤተሰብ ካለ እንቀላቀላለን። Hello
Hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን። እኔ ሻምበል በላይነህ አንድ ጥያቄ ልጠይቀው ነበር።
እሺ፣ ማን ልበል? ከየት ነው?
ርብቃ ነኝ ከለቡ።
እሺ።
በመጀመሪያ እንኳን ወደ ሀገር ደህና መጣ።
አመሰግናለሁ እናትዬ፣ አመሰግናለሁ።
አዎ፣ ሁለተኛ ነገር ሌላው ምንድነው፣ በእናንተ ጊዜ የነበረው ፍቅርና አሁን የነበረው የአሁን ያለው ፍቅር እንደው ስታስተያዩት እንደው ምንድን ነው ውስጣችሁን የሚሰማው? ማለት በእናንተ ጊዜ አሁን ከመንግስት ጋር ራሱ ከኮሎኔል መንግስቱ ኃይለማርያም ጋር ራሱ በጣም የቅርብ ግንኙነት ነበራችሁ ከመንግስት ደረጃ ጋር ራሱ ማለት ነው። እዛ ገብታችሁ ብዙ ነገር ታሳዩ ነበረ፣ ትርኢት ምናምን አሁን ስትናገር ሰምቼ ነው። እና እንኳንስ ከህዝቡ ጋር ቀርቶ ማለት ነው። እና በቃ ዘረኝነት የለም። ኪሮስ አለማየሁ ታሰረ ብላችሁ ነው ብላችሁ ሄዳችሁ አይደል? ይፈታ ብላችሁ ማለት በቃ ዘረኝነት የለም፣ ንጹህ ፍቅር ነው ያላችሁ። እና እንደውም አሁን ራሱ ጓደኛ አሁን ደውሎ ነበር፣ እያዳመጥኩት ነበርና
አርቲስት አበበ መለሰ ከእስራኤል።
አበበ መለሰና እሱ ሲያወራ አሁን ሻምበል በላይነህ በጣም ውስጡ ገብቶ በጣም የዋሆች ስለሆናችሁ ነው እና ዝም ብሎ የሚለው ነገር ነበር እና የዋህነት ነው ማለት በእናንተ ጊዜ በጣም የዋሆች ናችሁ ከሚገባው በላይ። እና ያ ነገር አሁን እንዲመጣ ምን እናንተ ትንሽ የቻላችሁትን ያህል እባካችሁ እንደው አድርጉ ማለት የተቻለውን ያህል በእናንተ ጊዜ የነበረው የዋህነት ጊዜና ዘመን ዘረኝነት የሚባል ነገር ስለሌለ እስኪ አሁንና እንዲመጣ ከፈጣሪ ጋር ከእግዚአብሔር ጋር እስኪ ትንሽ ሞክሩልን ነው። ማለት በሙዚቃውም ረገድ አሁን ያሉ ሙዚቀኞች ትንሽ ይሄ ራስ ወዳድነት አለባቸው። ሁሉም ባይሆኑ በአብዛኛው እንደዛ ናቸው። በቃ ግልጽ ነው። በእናንተ ጊዜ ግን እንደው ከቤተሰቦቻችሁ በላይ ጓደኛሞችን ትወዳላችሁ። ወይም እርስ በርስ ትናፋፋላችሁ፣ አብራችሁ መብላት፣ አብራችሁ ማደር፣ አብራችሁ መጠጣት፣ መስራትን፣ አንዱ ሲታሰር ሆ ብላችሁ መሄድ፣ ለሱ ብላችሁ መታሰር ምናምን ያ ነገር አለ በእናንተ ጊዜ። እና ያ ነገር አሁን ስታስተያዩት በጣም ምንም ምንም አይገናኝም። በቃ ምንም አሁን ሁሉ በቃ ዘረኝነት የማይረባ ነገር ውስጥ ነው። አሁን ዝም ብሎ ኢትዮጵያን የማያሳድግ ነገር ውስጥ ስለገባ ህዝቡ የሆነ ነገር ሰርታችሁ ያው ሰዎች ነን ማለፋችን አይቀርም ሁላችንም እና ቢያንስ የሆነ ነገር እንደናንተ ጊዜ ጥሩ ነገር እንደው ሰርታችሁ ብታልፉልን ቢያንስ በምክርም በምንም በምንም ደረጃ ያው እናንተ ጀግንነታችሁም እኮ እንዳለ ነው ማለት ጀግኖችም ናችሁ እኮ ለሀገር ፍቅርም አላችሁ እና ጀግንነታችሁ ሙሉ ነገር እንዳለ ሆኖ ግን ለኢትዮጵያ ያው እንትን ትሸነፋላችሁ። ኢትዮጵያ ስትባሉ ትሸነፉ ነበር። ያኔ ኢትዮጵያ ታሸንፋችሁ ነበር። ገብተዋል ሻምበል እያልኩት ያለው
ግንባር ድረሱላ እየሄዱ እኮ ብዙ መስዋዕትነትም ከፍለዋል።
ልክ ነሽ። ልክ ነሽ። ምን መሰለሽ እናቴ፣
መልሱን ሻምበልሻ መልሱን በሬዲዮ ትከታተል።
እኔ ልንገራት
ቆይ መልሱን ጥያቄውን ትጨርስና
እና ደግሞ ሌላው ምንድነው የሆነ በቃ ቅንነቱ እንዳለ ሆኖ አሁን ድምፁ ራሱ አሁን የሻምበል ድምፅ በጣም በቃ የዋህ የታነጸ ድምፅ ነው። ድምፁ ራሱ ነው ሲሰማ ማለት ነው። በተፈጥሮ እሱ ብቻ አይደለም ሁሉም እነ ኪሮስ አለማየሁም በእነሱ ጊዜ የነበሩት
የተሰሩበት ያደጉበት
አዎ በቃ ያደጉበት ነው ማለት በቃ ውስጣቸው የተገነባው በንጹህ ሕሊናና በንጹህ ፍቅር ውስጥ ነው ያደጉት። እና የሚገርምሽ ድምጻቸውን ራሱ አሁን ስትሰሚ አሁን በሬዲዮ ድምፁን ራሱ ስትሰሚ የሻምበል በላይነህ የሆነ የሚያሳዝን ድምጽ ነው ድምፁ ገብቶሻል። የሆነ በቃ ንጹህ ድምጽ የንጹህ ልብ ያለው እንደ ህፃን ልጅ ማለት ነው። ልባቸው በጣም ንጹህ ነው በእነሱ ጊዜ እና ድምፁ ራሱ የሆነ በቃ ያደገበት ድምጽ ነው ማለት ንጹህ በንጹህ ነገር ያደገበት ድምጽ ነው። ይሄ ሲል ምናምን የሆነ ሲናገር ምናምን ከልብ የመነጨ ነው፣ የማስመሰል ሳይሆን የመነጨ እንትን ያለው እና ብቻ እግዚአብሔር ይባርካችሁ። የእናንተን ዘመን እግዚአብሔር ያምጣልን። አሁን ዋናው እሱ ነው እና
አሜን።
አዲስ
ህዝቡም አሁን እንዲረጋጋ እና የሆነ ንጹህ ፍቅር እንዲኖር የዘረኝነት ንጹህ ጥሎ አስጠልጥሎ ጥሎ
Okay እናትዬ አንድ ነገር ልንገርሽና አገራችን ታላቅ ናት። ትንሾች እየመሯት ትንሹን አቀረች።
እኔ በበኩሌ ኢትዮጵያን እንደዚህ አድርጎ እንደዚህ ሊያደርጓት የቻሉት ዘረኞች ስለሆኑ፣ አየሽ፣ በዘር መደራጀት ቁምጥና ነው ለእኔ። እኔ ከጎንደር ነኝ፣ ግን እናቴ ስትነግረኝ የተለያየ ዘር እንዳለ ነግራኛለች።
ለዚያውም ወልቃይት አይደል?
እዛው። ስለዚህ እኔ በእውነት ነው የምልሽ፣ ስለ አርቲስቶችም ተናግረሻል። እውነት ነው። አየሽ፣ እኛ አገራችን ከሌለች ሂደን መዝፈን አንችልም። ክለብ መዝፈን አንችልም። ሰርግ ሂደን መዝፈን አንችልም። ኢትዮጵያን ኦርቶዶክሷንና አማራን ካጠፋን እሷን በትነን መያዝ እንችላለን የሚሉ እኔ አሜሪካን ሀገር የሚከራከሩ ሰዎች አሉ። ስለዚህ ይሄን ዘረኝነት ካጠፋ ነው የድሮ ፍቅር ይመጣል። እውነቴን ነው የምልሽ። እኛ እኮ አለን እኮ አልሞትንም። At least አንድ 10 ዓመት ቆንጆ አድርገን አገልግለን ለሀገራችን ማለፍ እንችላለን። ትውልድ ቀይረን ቲያትር ቤታችን ከተሰራልን ንዋይ አለ፣ ፀሐይ አለ፣ ኤልያስ አለ፣ የተለዩ የተወሰኑ ናቸው።
እኔ ግን ይቅርታ አድርግልኝና ሻምበል አቋረጥኩ። ምንድን ነው ያኔ እንዳልኩ አሁን አማራ ምናምን ምናምን ይሄ ወይም ሌላው ብሔር እንደዚህ የሚል ከጠፋ እንዲህ ካለ እሱ ትርጉም የለውም፣ አይጠፋምም። አንዱ ብሔር አንዱን አያጠፋው፣ ዝም ብሎ እንትን ነው። ግን ያ ሳይሆን እርስ በርስ እንጠፋፋለን እንጂ ማንም እኮ የበታችና ማንም የበላይ የለም ኢትዮጵያ ውስጥ አይደለም። ያ አይደለም፣ ያ ሳይሆን እንደው እናንተ በነበራችሁበት ጊዜ ጥሩ ፍቅር፣ ንጹህ ፍቅር፣ የታነጸ ፍቅር ነበር። ኪሮስ አለማየሁ ትግሬ ነው። እሱ ታሰረ ብላችሁ ነው አማራ፣ አንተ አማራ ነህ ብለህ ተነስተህ ለእሱ ብለህ የታሰርከው።
ርብቃ ይቅርታ ርብቃ፣ ርብቃ ሀሳብሽን ይዘነዋል። በዚህ አጋጣሚ የሻምበል አዲሱ ሙዚቃ እንትን ላይ አውታር ላይ ያለልሽና ይሁና ደግሞ በቀጣይ ፕሮግራሞቻችን ላይ ሀሳብሽን መስጠት ትችያለሽ። አሁን ግን ይኸውልሽ የቀረችን ጥቂት ደቂቃ ስለሆነች ለጥያቄሽ መልስ ሰጥቶ እንድንሰነባበት ነው።
ሌላ ደግሞ ራሄል ዮሐንስን አብራችሁ ከሻምበል ጋር ብታቀርቡልን ጥሩ ነበረ። ምክንያቱም አብረው ቢዘፍኑ እንኳ ደስ ይለን ነበር።
እሺ፣ ጥሩ ጥቆማ ነው። በጣም አመሰግናለሁ። እሺ ርብቃ።
እሺ፣ ግን ስልኬን ብትይዙት ደስ
እሺ፣ ለቴክኒሻናችን ስጪው፣ እንዳትዘጊው፣ ለቴክኒሻናችን ስጪውና እንደውልልሻለን።
ሻምበልን የማናግረው ነገር ስላለ ነው።
እሺ፣ ስንቴ ይቀበልልናል። ሻምበል አሁን ትልቅ ሀሳብ አንስታለች። በእናንተ ጊዜ የነበረው ትውልድ የሙዚቀኛውንም ትውልዱን በአጠቃላይ እና በእኛ ጊዜ ያለው ትውልድ መሀል gap አለ። ከታሪክም የመጣ ክፍተት አለ። ከእንደገና ደግሞ ካስተዳደጋችን በተለይ ከጊዜ ወደ ጊዜ ስብዕናችን፣ ሃይማኖተኛነታችን፣ ብዙ ነገሮቻችን ራሳችንን እያጣን ያለ ነው። በፊት የነበረችው ኢትዮጵያና አሁን ላይ ያለችው ኢትዮጵያ፣ በአንተ ዘመን የነበረችው ኢትዮጵያና አሁን እኛ ትውልድ ላይ እኔ ታናናሾች ላይ ያለችው ኢትዮጵያ ክፍተቱ ምንድን ነው? በተለይ ደግሞ ይሄ ስብዕናችን ማንነታችንን እያጣን ነው። በፊት የነበረው ፍቅር አለማስመሰል በእናንተ ጊዜ የነበረውና አሁን ላይ ያለው እሱ ላይ ሀሳብ ብትሰጠን።
እኔ እንግዲህ ምን መሰለሽ፣ አሁን ያ ነገሮች የመጡት ምንድን ነው? ይሄ ፖለቲካ ነው። ፖለቲካችን አገር ነክ አይደለም፣ ወንበራዊ ነክ ነው። ወንበር የሚፈልጉ ሰዎች እንጂ አገር የሚፈልጉ ሰዎች አይደለም። ኢትዮጵያ ግርማዊነታቸው ስልጣን ላይ ከለቀቁ ጀምሮ ጀግኖቿ ሞቱ፣ ግማሾቹ ተሰደዱ፣ አገሪቷን ወጣቶች የነበሩ የተማሩ ልጆች በያባ አለቁ። ከዛ በኋላ ደግሞ በቃ መጡና እነዛኞቹ ሲሄዱ ሌሎቹ ደግሞ አገር የሚጠሉ ሰዎች መጥተው ደግሞ እንዳለ ኢትዮጵያን በዘር በትነው አማራ እየዘቀዘቁ እየገደሉ የጣሊያንን እንትን የእነሱን ተግባር እየጨረሱ አደረጉ። እና ምንድን ነው ፖለቲከኞቹ አገር የሚወድ ፖለቲከኛ ገጥሞን አያውቅም። እኔ ምሳሌ ይሄን ነገር በደንብ ነው የማውቀው። እኔ አሜሪካን ሀገር ስለ ኢትዮጵያ ሲጠይቁኝ 30 ዓመት ስቀመጥ አንድ ብር ጠይቄያቸው አላውቅም። ስለ ኢትዮጵያ ሲሉኝ እሰራለሁ፣ በረሃ ግባ ሲሉኝ እገባለሁ፣ ይህን አርግ ሲሉኝ እሺ። እና ባለፈው ለጋሸና ጦርነት ተጠርቼ መጥቼ ተመልሼ ለተፈናቀሉት እየዞርኩኝ ከአምባሳደሩ ጋር እየዘፈንኩኝ ገንዘብ እናጠራቅም ነበር።
አምባሳደር ማ?
አምባሳደር ፍጹም በጣም ጥሩ ሰው ነው።
አዎ፣ የኪነ ጥበብ ባለሙያዎችም እየሰሩት ያለው ነገር በጣም ትልቅ ነው። በዚህ አጋጣሚ
በጣም ትልቅ ሰው ነው። እና ምንድን ነው የእኛ ችግር ፖለቲከኞች ናቸው። አገር አይወዱም፣ ወንበር ብቻ ነው የሚወዱት። ላይስማሙ የተስማሙ ናቸው። ገባሽ? ይሄ ነው ችግሩ።
ፖለቲከኞችማ ከመጀመሪያው ጀምረው ግርማዊነታቸው ስልጣን ከለቀቁ በኋላ የነበሩት የተማሩ ሰዎች በሙሉ እነዛ በሙሉ አለቁ። አንድ ቢሆኑ ኑሮ አገሪቷ እንደዚህ አትሆንም ነበር። ኩደታ ተደረገ ተባሉ። የማይገኙ አሜሪካን ሀገር ሄደው የተማሩ ጀኔራሎች በሙሉ አለቁ። እነዚህ ደግሞ መጡና በቃ በዚህ በዘር ጥላቻ በሀገር ጥላቻ መጡና ሀገሪቷን አጠፏት። ስለዚህ አሁን ምን አይነት ትውልድ መጣ መሰለሽ? ሲገሉም አላይ ሲሞቱም አላይ ወጤንን አድርጉልኝ ከእንጀራ ላይ የሚል ትውልድ መጣ።
አያገባኝም።
አዎ በጣም ያስፈራል። እኔ የሚያስፈራኝ አሁኑ አይደለም ይሄ ነገው። አሁንም ዘር የሚባል ነገር መንግስትም አስቦበት አርቲስቱም ሁሉም መዝሙር ካላወጣን በኦሮምኛ ሆነ በትግረኛ ሆነ በአማርኛም ሆነ በጉራገኛም ሆነ በደንብ መሰራት አለበት። ይሄ አመሰግናለሁ።
መልካም። ሰኞ ዕለት ብዙ ነገሮች ስለ አዲሱ ስራህ እያወራን ነበረ። ስለዚህ አሁንም ሰዓታችን አለቀ። የመውጫ ሙዚቃ ግን ለስንብት ያዘጋጀ ነው አዲሱ ሙዚቃ አራዳ ፎረፈ ብርጭቆ አረፈ እንላለን። በጣም የወደድኩት በተለይ ከእድሜህ ጋር የሚሄድ ሙዚቃ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ፕሮግራሞቻችን ላይ ዳግም ወይ በ production ወይ ስቱዲዮ መጥቶ ከሻምበል ጋር እንቀጥላለን። ሙዚቃውን አውታር ላይ እዩት። ስለነበረን ጊዜ እናመሰግናለን። በያላችሁበት ሰላም ለሀገራችን፣ ሰላም ለመላው ሕዝባችን፣ ሰላም ለኢትዮጵያ።
አሜን። አመሰግናለሁ።